السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። المهم እንዴት ናችሁ? ሰላም ናችሁ ሆይ? وحشتوني፣ ጠፋሽ ጠፋሽ። አንዳንዶቹ ያው በቲክቶክ ይጽፉልኛል ማለት ነው። እና ዛሬ የመጣሁበት ማለት ነው comment ላይ አይቼ ስለፊት ፊትሽ ማሻአላህ በጣም ጥርት ያለ ነው ብላኝ፣ እንደው እኔ እንኳ comment ያው አይቼ አልሮጥም ታውቃላችሁ። በ comment ከስንት አንድ ነው የምመልሰው እንጂ አልመልስም። አንዳንድ comment እየያዘ ሰው ይሮጣል። لا ወላ እዚህ ላይ ወላ ቲክቶክ ላይ። المهم በእኔ አትቅኔ ለማለት ነው። ለምን እዚህ ካሜራ ላይ ልንገርሽ፣ አሁን እኔ ስታዊ በጣም ወፍራም ነው አይደል የምመስለው? በጣም ወፍራም ረጅም፣ እንግዲህ ሰው እንደሚወስፍልኝ ማለት ነው። ሲያዩኝ ይደነግጣሉ። እኔ ረጅም አይደለሁም፣ መካከለኛ ነኝ፣ ወፍራም አይደለሁም። እንደምታዩኝ እንደዚህ ስፍት ያልኩ አይደለሁም። እንግዲህ እንደምትነግሩኝ ነው እኔ የምላችሁ። አልሙሂም ፊቴ ደግሞ እንደምታዩት ንጹህ ፊት አይደለም ለማለት ነው። ሁሉም ውሸት ነው። እዚህ ላይ የምታዩት ለእኔ የምትወስፉልኝ እንደ ውፍረቴ ወፍራም አይደለሁም፣ እንደ ቁመቴ ቁመታም አይደለሁም፣ እንደ ፊት ጥራት የለኝም ለማለት ነው። አለልፋዲ አትቁኑ። እኔም በፊት እቀናለሁ። ሰራሃ ፊት ያላቸው ንጹህ ፊት ማሻላ ተባረካላ፣ ማሻላ ማሻላ ማሻላ። ግን እኔም በፊት እቀናለሁ። ፊቴ እኔ ታውቃላችሁ ነጠብጣብ አለው፣ ሀሳስ ነው። አይ ነገር አይቀበልም። አሰስያ አለብኝ። ሀሳስ አሰስያ። ሀሳስ ማለት አይ ነገር ሲነካው የሚያሳክ፣ አሰስያ ማለት በምንም ነገር እኔ አሁን በርበሬ ልብላ ግልብጥ ይላል። በሉ ደግሞ የሚያስጠላችሁ ነገር ሽፍታዬ ጥቁር ነው። ሙች አሁን ያንዳንዱ ሽፍታ ጥቁር አይደለም። ይሄኔ ሽፍታው ሲመጣ ያጠቁረኛል። እኔ ከልጅነትም ጀምሮ ነው የፊት ህመም፣ ወላሂ ከልጅነት ጀምሮ ማለት ነው። ፊቴ ንጹህ አይደለም። አለልፋዲ አትቅኑ፣ አትቅኑ። ፊቴ በሽተኛ ነው። ቀርባችሁ ስታዩኝ ውፍረትም የለኝም፣ ቁመትም የለኝም፣ ጥራትም የለኝም። ውሸት ነው። እዚህ ላይ የምታዩት ሁሉ ውሸት ነው። ካሜራ ያጠራል። እንትን አልጠቀምም እኔ filter አልጠቀምም። ቲክቶክም ላይ ካያችሁኝ ማለት ነው። ግን የራሱ ካሜራ የራሱ ID ውም ትንሽ filter አለው። ሐቁን ልንገራችሁ፣ አሁን የምታዩዋቸው ሴቶች ቲክቶክ ላይ artificial ነው ሁሉም መልካቸው። እና ይሄ ፊቴ እኔ የምታዩት ወላሂ እዚህ ላይ አይታይም። ፊቴ ዝጉርጉር ነው እና የሀሰስያ ክሬም ካልተቀባሁ ፊቴ ያብጣል። አንዳንድ ጊዜ አታውኝም ግልብጥ። አሁን ዛሬ ደህና ነው። የእንቅልፍ በብዛት ተኝቻለሁ ማሻአላህ እንጂ የፊቴ የእንቅልፍ በጥ እንጂ የህመም በጥ አላበጥም። አንዳንድ ጊዜ ግልብጥ ብሎ ካያችሁት ቃሪያ ከበላሁ፣ በርበሬ ከበላሁ፣ የተጋነነ ቅመም ከበላሁ በቃ በምግብ እርግፍ አድርጌ ሁሉንም ደግሞ ከተውኩኝ ፊቴ ጥርት ይላል። እንዲህ ስነካው ያስታውቀኛል አስለን። እና ክሬም እንደዚህ ክሬም ካልተቀባሁ ያሰስያ ክሬም እልቅንስ ሰሞኑን ሳላሳያችሁ ቆይ ላሳያችሁ አንድ ነገር። እና ሰሞኑን እየተጠቀምኩ ያለሁት አያችሁት፣ ይሄ መታጠቢያ የሆነ ክሊኒክ ነገር አለ። ቆይማ እሰውርላችኋለሁ። እኔ አጋጣሚ ነው እንደው በስህተት ገብቼ ወላሂ ምንድን ነው እስኪ ያልኩና አያችሁት፣ ይሄ መታጠቢያ ነው። ፍጭ ስታረጉት የተኮረፈረፈ ነገር ይወጣዋል። ቆይ ላሳያችሁ። አያችሁት? ይሄንን ፊቴ ላይ አረግና ማለት ነው እታጠብበታለሁ። ይሄ መታጠቢያ ነው እያቸው፣ ይሄ መታጠቢያ ነው እንደ ሳሙና ነገር ማለት ነው። ግን የምቀባው ሌላ ነገር እርግፍ አድርገሽ ታያለችኝ። እንደ ሴደልያ ነገር ነው፣ ግን የተጅሚል አለ አይደል? የተጅሚል ነገር ነው የሚሸጡት ዶክተሮች ናቸው። ቆይ አንድ ቀን ከፈለጋችሁ ትሰውርላችኋለሁ። ይሄንን በጣም ከፊፍ ነው አለች፣ ፊት የማይጎዳ ፀሐይ ላይ ብቀባው ምንም አይሆንም አልኳት። ምንም አያረገኝም፣ ምንም አያረግሽም፣ بس واقي شمس ተቀቢ አለችኝ። واقي شمس ይሄ شمس መከላከያውን ይሄን እቀባዋለሁ ማለት ነው። በነጩም አለ። አሁን አንዳንዶቹ ይሄ واقي شمس ኡ አሁን ይሄ color አለው አለኝ እኔ በነጩ አሁን እየገዛህ ያለሁ በነጩ ነው። አያችሁ፣ አሁን ይሄ color ያወጣል ፊታችን ላይ። ቆይ ላሳያችሁ። በከፊፉ አድርጋችሁ ነው አያችሁ፣ ትንሽ ትዳረሳለች። እንዴት ታዳርሱና ፊታችሁን በሙሉ አሁን ይሄንን እኔ እታጠብና ማለት ነው ይሄንን እቀባዋለሁ። ይሄን ትንሽ ስታረጉ ሱብሃንአላህ የክሬሙ ለየት ያለ ነው። የዚህ ክሬም ይሄን አብራ ነው 200 ምናምን ነው ሁለቱን የገዛኋቸው እና ፊቴ በሽተኛ ነው ለማለት ነው። አያችሁ ትንሽ ነገር ያዳርሰዋል። በቃ የክሬሙ ጥራት አያችሁ። እና ይህን መጀመሪያ ትቀቢና አለች ስትወጪ አለች ምንም አያረግሽም። እንግዲህ ከፊፍ ነው ማለት ነው። የሚጎዳ ቢሆን ፀሐይ ላይ አትቀቢው ትለኝ ነበረ፣ ግን ተስማምቶኛል ማለት እችላለሁ። እና ተስማምቶኛል፣ ለእኔ ተስማምቶኛል። ማሻአላህ ለምን የሚያሳከኝ ነገር እኔ አሁን አይ ነገር ክሬም አልኳችሁ أي شي ما يمشي معي እብድ ነው የሚያደርገኝ። እብድ ፊቴ ያብጣል። እዚህ ላይ ሽፍ ከዚህ በላይ ነው ህመሜ። በቃ ከዚህ ወደዚህ ህመም ምንድን ነው መድኃኒት ያላገኘሁለት ህመም እሱ ነው። ይኸው እንግዲህ ያልሄድኩበት ትልልቅ ሙስተሽፋን የቆዳ ተብሎ ያልሄድኩበት ያልከሰርኩት አሁን አሁን የምከስረው ወይ በሴደልያ ወይ በአንዳንድ ነገሮች እንጂ ሐኪም ቤት ስንት አመት ሊሆነኝ ነው ካቆምኩኝ። ባለፈው እንደዚህ ነጠብጣቦች ጥቁሮቹ በዛ አሉና ሲሄድ አረ ይሄ የአንሶሊን ችግር ነው ምናምን ሲሉኝ ሄድኩኝ። ምንም ችግር የለብሽም አለኝ። ምንም ችግር የለውም፣ የሚያመጣው ነገር የለውም አለ። ይህንን የምጠቀማለሁኝ። ይህ እንደ አሲድ ነገር ነው። አያችሁ፣ ይሄ ጥቁቁር ያነሳል ይባላል። የብብትም ታፋና ታፋ ላይም አይመካን ግን ለፊት በሳምንት ሁለት ጊዜ ጥርጋ ታረጉትና እንደዚህ ጽድት ታርጋችሁ። እኔ ሰሞኑን ፊቴ ደህና ነው በአጠቃላይ ያኔ ይሻላል። አላገር ላይ ያሳከኝም አልሐምዱሊላ። እንደዚህ ጥርግ አረግና ይሄንን እቀባዋለሁ ማለት ነው። እውት አሁን ይሄ ላሳሰያ ታዘዘልኝ ነው። አያችሁት? እና የሰው ልጅ ልብስ ለብሶ ስታዩት እንዳትቀኑ ለማለት ነው። ለምን ሁሉ ዋህድ እንዱ ሙሽክላ። እኔ ድሮ አሁን አሁን ብስል ስል እድሜ እየጨመረ መሻክል ያኔ ብዙ ነገር ከማየቴ የተነሳ ሰው እረዳለሁ ችግር። ድሮ አልረዳም ነበር። እከሌ ታድላለች ወይንም እከሌ ታድሏል የሆነ አላደል በውስጡ ስንት ነገር ይዞ ይሆናል። በውስጡ ህመም ይኖረው ይሆናል። በውስጡ እና ከላይ አይታችሁ ሰውን አትቅኑበት ለማለት ነው። ፊቴ እኔ ከብዙ ሰው ስሰማ ብዙ ጊዜ comment ላይ ያለው ፊትሽ የጠራ ነው። ፊቴ የጠራ አይደለም፣ በሽተኛ ነው፣ የሚያስቀና ፊት አይደለም ለማለት ነው። ፊቴ ከልጅነቴም ጀምሮ ነው። እኔ እንግዲህ ከልጅነት ከሀገር ሳልወጣ አስቡት እንግዲህ በልጅነት እድሜ የቆዳ ሐኪም ሂጃለሁ። ይህን ያህል ነው እንግዲህ ህመሙ ማለት ነው። ለምን ሽፍ ስለሚል ሽፍ ይልና ያብጣል። የልጅ ፊት አይመስልም ነበረ። ቦሩ ሜዳ እንግዲህ ያው የወሎ ደሴዎች ምናምን ታውቁታላችሁ። ደሴ ዙሪያ ቦሩ ሜዳ ቦሩ ሜዳ ሲባል ያው እንግዲህ ለቆዳና ለዓይን የታወቀ ነው። የቆዳ ምርመራ ሂጃለሁ በልጅነቴ ማለት ነው። እና ይህን ያህል ነው ህመሙ። እዚህ አይደለም የጀመረኝ፣ ማዳት እዚህ ነው የጀመረኝ። ግን ሽፍታ ማሳከክ ከሀገር ነው የጀመረኝ። ይህን ሰው ይጠቀመዋል ደግሞ ይሄንን አያችሁት። እኔ ግን ብዙም ብዙም አልተመቸኝም። አሁን ግን እየተጠቀምኩ ያለሁት እንደነገርኳችሁ ይሄ ተስማምቶኛል። ለምን አላገር ላይ አያሳከኝም። አልሐምዱሊላ እረፍት ሰጥቶኛል። ከፈለጋችሁ ሰውርላችኋለሁ። ሂዳችሁ እናንተ ህመማችሁን ትነግራላችሁ። ዶክተሮች አሉ። ሴደልያ ነገር ነው። ምን እንደሚል ጭራሽ ወላሂ አላነበብኩትም። እሰውርላችኋለሁ ከፈለጋችሁ። ዝም ብዬ በቀለጥ ከሱፐር ማርኬት ወጥቼ ወደዛ ገባሁ። ምንድን ነው ያለው ብዬ አልሙህም ይሄም ነበረኝ። አልሙህም እንደዚህ እንደዚህ አይነት ገዝቻለሁ ስላ ሌላ ነገር እንዳቀላቀል ይሄም ብቻ ተጠቀሚ አለችኝ። ይሄን ግን በሳምንት 2 ቀን አልተውኩትም፣ አላቋረጥኩትም። ይሄንን በሳምንት 2 ቀን እየተቀባሁት ነው። ለምን ቲክቶክ ላይ አየው ብዙ ጊዜ ሀታ ለጸጉር ቆንጆ ነው ይላሉ። ጸጉር ላይ ይቀቡታል። የብብት ጥቁር ነገር ያነሳል። ታፋና ታፋ ላይ የጠቆሩ ነገሮች ያነሳል። ከተከታተል ነው ማለት ነው። እኔ ለፊቴ እየተጠቀምኩት ነው። እንግዲህ ይኸው ያችሁት የት እንደደረሰ። ዙሮ ዙሮ የተስማሙኝ እነዚህ አላግል እከኬን አስቶኛል እና ፊት ምግብ ነው። እናንተ ብትቆጣጠሩት፣ በተለይ ብጉር ያለባችሁ ማለት ነው። ብጉር ያለባችሁ እህቶች ሐኪም ያድነዋል። ማዳት ነው እንጂ የማይድነው ብጉር ሐኪም ያድነዋል እኮ። እኔ የዳኑ ልጆች አውቃለሁ። ማዳት ግን ውሸት ነው። እየላጠ እየላጠ እየበሰለ ይሄዳል። ማዳትና ሀሰስያ ቢድን የኔ ድኖ ነበረ። እምኪን ማዳት ሲመጣባችሁ ለጀማሪዎች ምንም ነገር ላላስነካችሁ ተውት። ኪያሪቷን ዘባዲ ፊታችሁ የሚቀበለው ከሆነ፣ የማያሳካችሁ ከሆነ እቤት እንደ ነሻ እንደ እርድ ተልባ ምናምን ተቀቡት። ውሃ በደንብ ጠጡ። በምግብ ተቆጣጠሩት። ምግብ በርበሬ ነገር አለመጠቀም፣ ቅመም የበዛበት ምግብ አለመጠቀም። እስኪ እሱን እሱን ቀንሱና ውትማ እኔ ቅንስ ሳረግ አንድ ሰሞን diet ስሰራ ወላሂ ለአዚም በርበሬ ካልበላሁ ምን ፊቴ እየጠራ እየጠራ ይሄዳል። ልክ መብላት ስጀምር ደግሞ ይሄው ሽፍታውና ይሄ ነጠብጣቡ ግልብጥ ይላል። እዚህ ላይ አሁን ሳየው መሻላህ ጥርት ያለ የሚያምር ፊት ነው። ውሸት ነው የምታዩት ሁሉ ይሄ artificial መልክ ነው። ይሄ የምታዩት ፊቴ እኔ ፊቴ ነጠብጣብ ነጠብጣብ አለበት። ውሸት ነው። ይሄ የራሱ የካሜራው filter አለው። አንዳንዱ ደግሞ filter ኡን ያጋነውና ሰው ሲያዩ ያው ዝንጀሮ ይመስላል። በጣም የተጋነነ እንትን ራሳቸው የሚያደርጉት ማለት ነው filter እና አስቸጋሪ ነው የፊት ነገር። ውሃ ጠጡ፣ እንቅልፍ በደንብ ተኙ። ቲክቶክ ላይ ቁጭ ብላችሁ አትደሩ። ቲክቶክ አይን አበላሸ፣ ፊት አበላሸ፣ ጭንቅላት አበላሸ ወላሂ። እና እንቅልፋችሁን ተኙ። እኔ እርግፍ አርጌ ስራዬንም ትውት እንደው ቲክቶክ ላይ ትንሽ ያኔ እንግዳ ቲክቶክ live መግባት አይቻልም በአሁኑ ሰዓት። Live ም የገባ ሰው አያሳየኝም ማለት ነው። ግን አለፍ አለፍ እያልኩኝ አዎ አያለሁ። እዚህም ዩቲዩብም ላይ እየሰራሁ አይደለም እንደምታዩት፣ ስራዬንም አቁሜ ያለሁኝ እረፍት። እናንተ ደግሞ ስራ ቦታ እረፍትም ባይኖር መቼም የእረፍት ሰዓታችሁን ተሻምታችሁ ነው ቲክቶክ ላይ ቁጭ የምትሉት። የእረፍት ሰዓታችሁን ተሻምታችሁ ነው በየ comment ኡ ላይ አንዳንድ የምትሳደቡ አቤት አቤት። እኔ የእሱ ነገር ግን ግርም የሚለኝ እኔ ተሳዳቢዎች ወላሂ ልአዚም የሚገርመኝ ነገር የለም የላ ተሳዳቢ። እኔ ተሳዳቢ የለብኝም። በእርግጥ ግን comment ላይ comment ማንበብ እወዳለሁ። አንዳንድ ጊዜ ገባና ያ አላህ በእናንተ እኮ ቢሆን የሰው ልጅ ቁሞ አይሄድም እኮ፣ ስድብ ቢገል እኮ ሰውን ትገላላችሁ። ለምን መጥፎ ቃል ይወጣችኋል? ምን አገባኝ እኔ የማንንም ዘንብ የራሴ ዝኑብ አነሰኝና የማንንም ዘንብ አጥባለሁ። ሌሽ ቀስል ናግሳ ለየ ዝኑብ አላሁ አክበር። ወላሂ ግርም ትሉኛላችሁ እንዴ! በዛ በተናገራችሁት ልክ እኮ የእሷን ሀሰና የእሷን ዘንብ እንትን እያላችሁ ነው፣ እያጠባችሁ ነው የራሳችሁን ናግሳ ላይኩም ዝኑብ። በምላሳችሁ ብዙ ነገር አታምጡም። ይቺ ምላስ በምጽፏት ይቺ እጃችሁን አስቡ። ከመጻፋችሁ በፊት አትሳደቡ። አላጀባችሁም block አርጉት። ያላጀባችሁ ሰው block፣ ካለዛ ደግሞ ቻል ራሳችሁን መቆጣጠር። እንደ ሴት ተሳዳቢ የለም። እንደ ሴት አልሙህም በተረፈ በሌላ ቪዲዮ እስከምንገናኝ ቻው። ኢንሻአላህ ብቅ ብቅ እላለሁኝ። ጠፍቻለሁኝ። እረፍት ካረፍኩ ከሁሉም ነገር ለረፍ ብዬ ነው። እረፍት ይመቻል እና ደግሞ አንድ አንድ ገና ያላዩኝ ናቸው መሰለኝ። ስራ ጠለባት ያቆምኩት ከሮመዳን በፊት ጀምሬ ነው። ጠለባት አልሐምዱሊላህ ሁሉም እቃ ሂዶ አልቋል። እንደ የረፍት ረፍት ይሄ ጭንቅላቴ ከ record አርፏል። ወላሂ ስራው ደስ ይላል። ሽፍቱ ስራ ደስ ይላል፣ ግን የኦንላይን ገበያ ጭንቅላት ማዞር ነው። በተለይ ህጻናት ቤት ካለ ስትመጡ ስራ የሚጠብቃችሁ ከሆነ፣ ቤት ልጅ የሚጠብቃችሁ ከሆነ፣ ቤት አጋዥ ከሌለ ልጆች ላይ እኳ ሰብያ መሆን ይዤ ነበረ መጮህ። ወላሂ እንዴ ቤት ላፍርስ እንዴ አሰብያ ሆንኩ ስለሚደክመኝ ከእንደገና ደግሞ record ኡ ሙልት ብሎ ሳገኘው አልሐምዱሊላህ ብቻ አልሐምዱሊላህ። ኢንሻአላህ ወደ ስራ የምመለስ ከሆነ አሁን አይደለም ቀስ ብዬ ነው። አላጋዥ እኔ ስራ አልሰራም ካሁን በኋላ ወላሂ አይቻልም። ልጅ ጋ ቤት ጋ ትዳር ጋ አይቻልም። የሚቻል ነገር አይደለም። ስራ ኦንላይን ገበያ 3 አመት ደከምኩ። አልሐምዱሊላህ